ለእናንተ ርቆ ላይታይ ይችላል። ይሄን እባብ ከሆዷ ነው የወጣ። ዘይት አናቷ ላይ ጨምር ሚወጣ ነገር አለ አለ። እባቡ ወጥቶ ልሮጥ ይላል። ከማስታጠቢያ ወጥቶ ልሮጥ ይላል። 8 ዓመት ሙሉ እኛ ልጅ ፍለጋ ያለንበት ቦታ የለም። በእውነት አዋሳ ሁሉ ሂጃለሁ። ያልሄድኩበት ቦታ የለም። ያልሄድኩበት ነቢያት ቤት የለም። ይሄ ነገር እንዴት ነው አልኩት። እኔም አሁንም ድንጋጤ እሷ ናት አሁን እኔ የቀረጸችው እንጂ እኔ ደንግጫለሁ። ምክንያቱም በጊዜው። ስለዚህ እግዚአብሔር ይባረክ። እሱ እንዳለ ዘይቱን አናቷ ላፈሰስኩትና ወደ ኩሽና ገባው። ረዳን እግዚአብሔር ይባረክ። ለምስክርነቱ ያበቃን እግዚአብሔር ይባረክ። እስኪ እዚህ ቤት ላይ በዘይትና በውሃ የሚያምኑ ሰዎች ብቻ ያጨብጭቡ። ደግሞ ከዛ ቀጥሎ እግዚአብሔር ይሄ ነቢይን ለኛ የሰጠን እግዚአብሔር ይባረክ።
አጨብጭብ፣ በደንብ አጨብጭብለት ለጌታ ለኢየሱስ ክብር ይሁንለት።
ምክንያቱም እኔ ብዙውን ጊዜ እሱ ስጸልይ ከምስቴ ሆድ ውስጥ የሆነ ነገር አለ ይላል። የሆነ ነገር አለ፣ የሆነ ነገር አለ ይላል። ምንድን ነው? ሞጣ ነገር አለ ይላል። እኔ ደግሞ ማስበው አንደኛ ሞጣ ነገር አለ ስል አይ ይሄ ምንድን ነው? እሷ ከሆነች አላረገዘች ምንድን ነው ሞጣው ነው ሁሌ የምለው። ግን እግዚአብሔር ታሪክ ቀያሪ፣ እግዚአብሔር ነገሩን የሚለውጥ እግዚአብሔር ይባረክ። ምክንያቱም ለሱ የሚገለጠው ነገር ሌላ ነው፣ ለኔ የሚገለጠው ነገር ሌላ ነው። እሱ ያየው ሌላ ነው፣ እኔ ያየሁት ደግሞ ሌላ ነው። ከዛ እሱ ግልጽ ስናገር ትደነግጣለች ነው የእሱ ሐሳብ። ምክንያቱም እሱ ይደነግጣል ነው። አጋጣሚ ውሃ ማን ዘይት የተጸለየ ቤት ውስጥ ነበረ። አርብ ዕለት እሷ ከገባ ውላ መጣችና አመማት በጣም። እሱ ጋር ደወልኩ። ስደውል ምን አለ? ዘይትና ውሃ ዘይት ቤት ውስጥ አለ እንዳለ። አዎ አለ አልኩት። አይ ዘይት አናቷ ላይ ጨምር ሞጣ ነገር አለ አለ። አሁን ግን ደግሞ አሁን አርግዛለች። አሁን እግዚአብሔር ይባረክ፣ በሱ ኃይል በሱ ጸሎት አርግዛለች። ደግሞ ያ ልጅ እንዴት ሊሆን ነው የሚል ግምት ውስጥ ገባው። እሱ እንዳለ ዘይቱን አናቷ ላፈሰስኩትና ወደ ኩሽና ገባው። ገብቼ ስወጣ አሸብር አሸብር ወይ ምንድነው ይኸው ምን እንደሆነ ከወደ ወጣ አለች። ወይ እኔ አጋጣሚ የደነገጥኩት ድንጋጤ ያ ልጅ ወጣ ነው። ሐሳቤ ላይ ያለው ልጁ ብቻ ነው፣ ሌላ ነገር የለም። እውነት ይሄን የሚመስል ምክንያቱም ለእናንተ ርቆ ላይታይ ይችላል። ይሄን የሚመስል እባብ ከሆዷ ነው የወጣ።
አጨብጭብ ለጌታ ለኢየሱስ ክብር ይሁንለት፣ ይሁንለት፣ ክብር ይሁንለት።
ይሄ ማለት ለሱ መጀመሪያ ታይቷል። ከተናገርኩ ደግሞ ትደነግጣለች የሚል ነው። ሁሌ ስመጣ የሚወጣ ነገር አለ ይላል። በቃ አሁን ትንቢቱ ተፈጽሟል። ስለዚህ አሁን እናገራለሁ አለ። ይኸው እባብ ማለት መጀመሪያ ሰው መርዝ ያበላት ነው። 8 ዓመት ሙሉ እኛ ልጅ ፍለጋ ያለንበት ቦታ የለም። በእውነት አዋሳ ሁሉ ሂጃለሁ። ያልሄድኩበት ቦታ የለም። ያልሄድኩበት ነቢያት ቤት የለም። ግን እግዚአብሔር ቀኑ ሲደርስ፣ እግዚአብሔር ጊዜው ሲደርስ አባታችን እኛ በተወለድንበት በቆየንበት በሰፈራችን እሱን ለኛ አባት አድርጎ እግዚአብሔር ሰጥቶን በሱ ቀንበራችን ተሰብሮ ይሄን የመሰለ እባብ ወጥቶ
ይገባል። እልልታ፣ ጭብጨባ ለጌታ ለኢየሱስ ክብር ይሁንለት። ሃሌሉያ! ያንሳል፣ ያንሳል ለጌታ ለኢየሱስ ክብር። ኢየሱስ ክርስቶስ ጌታ ነው።
እርግጥ ነው በዛን ጊዜ እናንተ እዛ ቦታ ላይ ብትሆኑ ድንጋጤ ድንጋጤ አይደለም፣ እባቡ ወጥቶ ልሮጥ ይላል። ከማስታጠቢያ ወጥቶ ልሮጥ ይላል። ይሄ ነገር እንዴት ነው አልኩት። እኔም አሁንም ድንጋጤ እሷ ናት አሁን እኔ የቀረጸችው እንጂ እኔ ደንግጫለሁ፣ ምክንያቱም በጊዜው። ስለዚህ እግዚአብሔር ይባረክ። ይሄ ሰውየውን ይሄ አባታችን ግን ከዚህ ቤት የምትወስዱት ዘይት ታምር እንደሚሰራ፣ ታሪክ እንደሚቀይር፣ ፍሬ እንደሚሰጥ፣ ገንዘብ ለሌለው ገንዘብ ይሰጣል። ልጅ ለሌለው ልጅ ይሰጣል። ጤና ለሌለው ሰላምን ይሰጣል። በእምነት ብቻ የምንወስደው ይሁን። ምክንያቱም እኛ አሁን ለምሳሌ ዘይት በጊዜ ሁኔታ ትንሽ ወይም 1000 ብር ወይም 500 ብር ሊባል ይችላል። እኛ ብሩን ነው የምናየው። ብሩ እንዴት በዛ ነው። ግን አሁን በአሁኑ ሰዓት ለወባ ስንት ብር እንደምንከፍል ራሳችን እናውቃለን። ከወባ የበለጠ በሰው አይምሮ ምክንያቱም ልጅ የሚሰጥ እግዚአብሔር ብቻ ነው። በሰው እውቀት ምንም አይሰጥም። በሰው አይምሮ ምንም አይገመትም። ምክንያቱም እኔ 7 ዓመትና 8 ዓመት የሰው ምላስ፣ የሰው ንግግር አጠገቤ ላይ ሆኖ ስናገር ውስጤ ቆስሏል። እኔ ደግሞ ተናግሬ አላወጣም። በውስጤ ነው ማበስለው፣ በውስጤ ነው። ምክንያቱም ተናግሬ ባወጣ ምን ያደርጋል? ለሱ አለው፣ ለተናጋሪ አለው፣ ግን ለኔ የለኝም። ምን ብለህ ትናገራለህ? እግዚአብሔር ግን ይኸውላችሁ እንደኔ የተቸገራችሁ፣ እንደኔ ፍሬ ያጣችሁ፣ እንደኔ ሰርተ ፍሬያማ ያልሆነ ካላችሁ ወንድሞቼ እህቶቼ፣ የኛን ነገር ሰው ይዘጋል። የኛን ነገር ሰው እንዴት ይዘጋል እንደምትሉ ይኸው 7 ዓመት ሙሉ ይሄ እባብ ማለት ከአንደኛ ዓመት ተነስቶ ያደገ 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 ይሄን ያክል ደርሷል። ምክንያቱም ለእናንተ በርቀት በደንብ ላይታይ ይችላል። ይሄ ማለት በጣም ይኸውላችሁ 8 ዓመት እና 7 ዓመት ዋጋ ያስከፈለን እባብ በእግዚአብሔር ይኸውላችሁ ይሄ ማለት ነው። ይኸው ምክንያቱም ምን ለማለት ፈልጌ መሰላችሁ? ይሄ ማለት ይኸውላችሁ ይሄ እኔ ዋጋ ያስከፈለ 7 ዓመት ሙሉ 8 ዓመት ሙሉ ዋጋ ያስከፈለ ነው። ግን እግዚአብሔር ቀን ሲደርስ ጊዜው ሲደርስ እኛ ያለቀስንበት ያነባንበት አሁን ቀና የምንልበት ጊዜው ሲደርስ ግን እግዚአብሔር ይኸው አሁን ፍሬንም ሰጥቶኛል በጊዜው እሷ ምክንያቱም በዛን ጊዜ ደግሞ አሁን እኔ የመሰከርኩት እሷን ወክዬ ነው። ምክንያቱም ጊዜው ለሁሉም ጊዜ አለው። ይሄ አባታችን ተጠቀሙ። ከዚህ የምትወስዱበትም ነገር በእምነት ውሰዱ። በይሉኝታ ሳይሆን ይሄ አሁን አጋጣሚ እኔ ብዙም ጊዜ አያለሁ። ከዚህ ውሃ ገዝተን ስንወስድ ውጪ ያለው ውሃና ይሄ ውሃ ይለያያል። ይሄ እግዚአብሔር ቃል ያረፈበት ነው። የእግዚአብሔር መንፈስ ያረፈበት ነው። ውጪ ዝም ብሎ ውሃ ነው። ስንወስድ ከደዌ እንፈወሳለን፣ ከችግር እንፈወሳለን፣ ከበሽታ እንፈወሳለን ብለን በእምነት ነው መውሰድ ያለብን እንጂ ዝም ብሎማ ውሃ ውጪ ሞልቷል፣ ችግር የለም። እናንተ ምክንያቱም ብዙዎች እምነታችን ሊለያይ ይችላል። ምክንያቱም ስላዳመጣችሁ እግዚአብሔር ይክበር።
ኢየሱስ እጃችሁን ዘርጉና ለሁለተኛ ምስጋና በክብር ና በሉልኝ። ዘርጉ፣ እጃችሁን ዘርግታችሁ ለሁለተኛ ምስጋና በክብር ና። አሜን ይሁንለት በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ይጨበጨባል ለጌታ ለኢየሱስ።